ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። ቡርኪና ፋሶ ወታደራዊ አስተዳደሯን ለ5 ዓመት አራዘመች። ሀገሪቱ ከምርጫ በፊት ሽብርተኞችን መደምሰስ እንዳለባት የሀገሪቱ የሽግግር ፕሬዝደንት ተናግረዋል። በግልጽም እኮ 5 ዓመት ገዛለው ማለቱ አንድ ነገር ነው እንዴ! ተመርጫለሁ ማለትም እኮ ይችላል። እርግጠኛ ነኝ ደግሞ ሽብርተኛ መደምሰስ ቢችል ኖሮ ዓለም ላይ አንድም አይቀርም ነበረ። ግን ደግሞ አይቻልም። ይቀነሳል እንጂ አይደመሰስም። እንዲህ ብላችሁ ካላስረዳችሁት ዘላለም ሊገዛ እኮ ነው ወገን። አፍሪካ ግን እንደው በ10 አለቃ ሀገር የሚመራባት ብቸኛ አህጉር እኮ ናት። ጊነስ ሪከርድ ግን ስራው በትክክል እየሰራ አይመስለኝም። ከዚህ በላይ መቼም አስገራሚ ነገር ከየት ይገኛል ብዬ ነዋ። ወታደራዊ አስተዳደር ወደ ዲሞክራሲያዊ አስተዳደር ከመቀየሩ በፊት መሀል ላይ መፈንቅለ መንግስት የምትል የዘለላችኋት አንድ step አለች። አሁን እንደው ማን ይሙት የስልጣን ጥማት ነው እንጂ ሽብርተኛን ለመደምሰስ ህዝባዊ መንግስት አንሶ ነው። ስንተዋወቅ አንተላለቅ አሉ። የሱዳን ኃይሎች ጥምረት ጦርነት በማስቆም ጉዳይ ላይ ያተኮረ ውይይት በአዲስ አበባ እያካሄደ ነው። በቀድሞ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የሚመራው Coordination of Civil Democratic Forces የተባለው የሱዳን ኃይሎች ጥምረት በዛሬው ዕለት በአዲስ አበባ ውይይት ጀምሯል። የ10 ሳንቲም የዳቦ ጭማሪ ሱዳንን እንደዚህ ያናውጣት። የሁለቱን ተደራዳሪ መሪዎች አዲስ አበባ ተቃቅፈው ሲዝናኑ አየው የሚል ወሬ እንግዲህ ያሰማል። አሜን። እንግዲህ ወጪ ቆጣቢ ውይይት ማለት ይሄ ነው። ቢያንስ እነዚህ አፍሪካውያን ውጭ ሀገር በመሄድ የሚያባክኑት ዶላር አይኖርም። ብቻ ግን ያው ከመሳሪያ ጋር ያለን ቅርበት ውይይቱንም በመሳሪያ እንዳናጅበው ያስፈራል። እንደዛ ነው የምለው። እግር ላይ ወድቀው ይቅርታ ይባባሉና በሬ አርደን ካልበላን ካላልን ታያላችሁ። በአባይ ጉዳይ ላይ ፊታችሁን አሱራችሁብን ነው እንጂ እኮ እኛ ለእናንተ የማንሆነው ነገር የለም በእውነት። ሃርቫርድ ዩኒቨርሲቲ ደረጃውን በማሻሻል የዓለማችን ምርጥ ዩኒቨርሲቲ ሆኗል። ከኢትዮጵያ አዲስ አበባ ዩኒቨርሲቲ፣ ጎንደርና መቀሌ ዩኒቨርሲቲዎች ከአንድ እስከ ሶስተኛ ያለውን ደረጃ ይዘዋል። እንግዲህ አዲስ አበባ ዩኒቨርሲቲ ያለን ተማሪዎች እንኳን ደስ አለን። ከሀገር ውስጥ አንደኛ ሆንን እኮ። እንግዲህ ከዓለም ደግሞ ስንት እንደሆንን እስካልሰማን ድረስ ብዙም ደስተኛ መሆን አንችልም። የሃርቫርድ መስፈርት ምናልባትም እንግዲህ ከትምህርት አሰጣጡ ጋር ይመስለኛል። እኛ ሀገር ግን በእነዚህ ሶስት ዩኒቨርሲቲዎች በሚሰራው ምግብ ውስጡ ጠጠር አለመኖሩ፣ አለመገኘቱ፣ ከዛ ደግሞ ከመረቁ ይልቅ ስጋው መብዛቱም ታይቶ ይሆናል ደረጃውን ያሰጣቸው ብሎ የሚያምን ሰውም አይጠፋም ነው። ከዚህ ደረጃ በመነሳት እንግዲህ እነዚህ ሶስት ዩኒቨርሲቲዎች ለዚህ ያበቋቸውን የወጥ ቤት ሰራተኞቻቸውን ሳይቀር የክብር ዶክትሬት ይሰጣሉ ተብሎ ይጠበቃል። በቃ ግን አፍሪካ ውስጥ ያሉ ዩኒቨርሲቲዎች አንደኛ ደረጃን ለመቆናጠጥ አይጥሩም አይደል? እዛው ላይ ማደክደክ ብቻ። የኤምሬትስ ፕሬዝዳንት ከነገ ጀምሮ በደቡብ ኮሪያ ጉብኝት ያደርጋሉ። ኤምሬትስ ከደቡብ ኮሪያ ጋር ልዩ ስትራቴጂካዊ ትብብር በመመስረት ከመካከለኛው ምስራቅ ሀገራት ቀዳሚዋ ናት። ሰሜን ኮሪያ እንግዲህ አዲስ ጠላት አግኝታለች። አዲስ የሚሳኤል ሙከራ እንሰማለን ብለን እንጠብቃለን። ከሄዳችሁ አይቀር ደግሞ እግረ መንገዳችሁን ኪም ጋርም ጎራ ብላችሁ አትመጡም? ወይንስ መጀመሪያም ዓላማው እሱ ነው፣ ደቡብ ኮሪያ በሚል ሽፋን? እንግዲህ የኬድራማ አድናቂ ሆነው እንዳልሆነ የሚሄዱት ተስፋ አለኝ። ኪም ከሚሳኤል ጥቃት ወደ ሙዚቃዊ ጥቃት መዞራቸው ለዚህ ጉብኝት ትልቅ አስተዋጽኦ አለው። ቻይና ከአረብ ሀገራት መሪዎች ጋር በእስራኤልና ፍልስጤም ጉዳይ ልትመክር ነው። በቃ አፍሪካን ለድምፅ መስጠት ነው አይደለም የምትፈልጉን እንጂማ ምክክሩ ላይ እኮ አትጠሩንም። ለነገሩ እናንተ ምን አለባችሁ ተማከሩ እንጂ የጥይት ድምፅ አያስደነግጣችሁ። እስቲ ወንድ ከሆናችሁ ደግሞ ጦርነቱ ከተማ ላይ ተማከሩ። ተኩስ እየሰሙ ማውራት እኮ ከባድ ነው አይደለም መተኛት ይቅርና። የሁለቱ ሀገራት ጸብ እንኳን ዘመናት ያስቆጠረ በመሆኑና እንደ ቅርስ ስለሚታይ ሁለቱ ሀገራት ቢስማሙ እንኳን ዓለም አቀፉ የቅርስ ተቆርቋሪ ተቋም ጸባቸውን እያደሰ የሚቀጥለው ይመስለኛል። 2 ሚሊዮን ወታደሮች ይዛ አሁንም እንግዲህ ካልመከርኩ ማለት የትዕግስትን ጥግና ድሮም ትልቅ እንጂ ማን ነው ትንሽ እንጂ ትልቅ ልጣላ እንደማይል ያሳያል።
ቻይና እንደ አስፋልት ግንባታው ሰላም ግንባታ ላይም ብትፋጠኝ ለፍልስጤም ትደርሽላት ነበር። ኢትዮጵያ ባለፉት 9 ወራት ከሽንኩርት ሽያጭ ከ1 ሚሊዮን የአሜሪካን ዶላር በላይ ገቢ አገኘች። ቡና እንግዲህ ያልጠበቀው ፍክክር ከተለያዩ አትክልቶች እየገጠመው ነው። አሁን ደግሞ እንደምንም አሳምነን ዱባ ወጥን መሸጥ ብንጀምር በቃ እነዚህ ነጮች ቫይታሚን ያለው ቆዳው ላይ ነው ብለው ስለሚያምኑ ገና የለውዝን ገለባም ኤክስፖርት አድርገን ዶላር እናመጣለን። እመኑኝ። ነጭ ሽንኩርት ራሱ ሰው ለቡዳ መድኃኒት ይሆናል እያለ በየጓዳው ባይደብቀው ኖሮ ከዚህ ደግሞ የበለጠ ዶላር እናገኝ ነበረ። ጎበዝ ኢትዮጵያዊ፣ እኛ ሙዝ በዳቦ ቋሚ ምግባችን ስላደረግን ቀጣይ ዓመት ደግሞ ይበልጥ ታተርፊያለሽ። ወጪ ከመላክ ስናተርፍ እንግዲህ እዚሁ ሀገር ውስጥ ደግሞ ብንተሳሰብ መልካም ነው። እንዳሳብ በጅማ ከተማ በስርቆት ወንጀል ተከሰው በዋስ ከተለቀቁ በኋላ ለማምለጥ የሞከሩ ግለሰቦች በእስራት ተቀጡ። እንግዲህ ከዚህ በላይ ወንጀሉን ስለመፈጸማቸው ምስክር አይኖርም። ለማምለጥ ያልፈሩ ለመስረቅማ አያንገራግሩም። እነዚህ ሰዎች ልክ ዝርፊያውን ከፈጸሙ በኋላ ማምለጥ ለምደው እኮ ነው ከዚህ ያመለጡት። በእስራት መቀጣት የነበረበት እንደውም ዋሱ ነበረ። ቀድሞውኑ ለእነዚህ ሰዎች ዋስ መሆን አልነበረበትማ። አሁን እኮ እነዚህ ሰዎችም እስር ቤት ሰብረው የመውጣት ስሜት ሊሰማቸው ይችላል። በሉ እንግዲህ አሁን እስር ቤት ሆነው Prison Break ን እስከ መጨረሻው season ድረስ እንዲያዩት ቅጣት ይጣልባቸው። ቢያንስ ትንሽ ስልት ይማራሉ። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። በጠንቋይ የተሞኘው የፈረንሳይ ከተማ ከንቲባ። አግሬ የተሰኘችው የፈረንሳይ ከተማ በአውሮፓውያን ለመዝናኛነት ተመራጭ ከተማ ያለች አንድ ጠንቋይ ሴት የከተማዋን ከንቲባ ፍላጎቷን እንዲያሟላ ተጠቅማበታለች ተብሏል። እሺ አሁን እንደው ማን ነው ኋላ ቀር? ቀይ ሰው ብልጥና የማይሸወድ የሚመስላችሁ ሰዎች ይህንን ከንቲባ ተመልከቱና አመለካከታችሁን ቀይሩ። ምስኪን ገብስማ ዶሮ እየወሰደ የፈረንሳያንን ገንዘብ ጨርሶታል። ወይንስ እናንተ አሮስቶ አሰርታችሁ ነው የምትወስዱት? እንግዲህ ከንቲባቸው እንኳን ጠንቋይ የሚጠቀም ከሆነ ምንድን ነው ተስፋቸው? ጠንቋያ የጠላቷን ቤት አፍርስ ብትለው እኮ ለልማት ብሎ ሊያፈርስ ነው ማለት ነው። አሁን እንደው የማን ጥፋት ነው የሚባለው? እንደኔ ግን የፈረንሳይ መንግስት ነው። እንደዚህ በቀላሉ የሚሞኝ ከንቲባ ይሆንልኛል ብላ መሾሟ።
አግዴ የተሰኘችው የባህር ዳርቻ ከተማ ስትሆን በፈረንሳይ በጎብኚዎች ከሚዘወተሩ ስፍራዎች መካከል ዋነኛዋ ናት። የሜዲትራኒያን ባህር ዳርቻ የምትገኘው ይቺ ከተማ ዓመቱን በሙሉ ፀሐይ የሚወጣባት ከተማ በመባል የምትታወቅ መዝናኛ ከተማም ጭምር ነች። እንግዲህ እዚች ከተማ ላይ ጠንቋይ አለ። አስቡት፣ መሀል ፈረንሳይ ላይ ያለላችሁ ጠንቋይ። ሶፊያ ማርቲኔዝ የተሰኘችው ሴት የዚህ ከተማ ነዋሪ ስትሆን በጥንቆላ ስራዋ ታዋቂም ጭምር ናት። ጊሌ አሮ የተሰኘው ግለሰብ ደግሞ የዚች ከተማ ከንቲባ ሲሆን ከዓመታት በፊት ወላጅ አባቱን በሞት አጥቷል። ከንቲባው ይቺ ጠንቋይ ከዓመታት በፊት የሞተውን አባትህን እኔ ማውራት እችላለሁ ትለዋለች። መጀመሪያ ላይ የጠንቋይ ሶፊያን ሀሳብ ውድቅ ያደረገ ቢሆንም በተደጋጋሚ ባደረገችበት ጫና ምክንያት ሀሳቧን ይቀበላል። ይቺ ጠንቋይም አባቱን እንደምታወራ እያንዳንዱን ሀሳብ ለዚሁ ከንቲባ አባትህ እንዲህ ብሏል፣ እንደዚህ አድርግ እያለች ስትነግረውና ከንቲባውም ሀሳቡን ሲቀበል ቆይቷል። ጠንቋይ ሶፊያ ለሰራችው ውለታ በሚል ከንቲባው ወደ ታይላንድና ሌሎች ከተሞች እንድትዝናና ወጪዋን በመሸፈን ዘመዶቿን ደግሞ ስራ በማስቀጠርና ሌሎች ስጦታዎችን ሰጥቷል በሚል የህዝብ ገንዘብ በማባከን ለእስር ተዳርጓል። ጠንቋይ ግን በቃ የትም መታደል ነው አይደለ ስራው?
ብሪታንያ 18 ዓመት የሞላቸው ዜጎች በብሔራዊ ውትድርና እንዲያገለግሉ የሚያስገድድ ፖሊሲ ተግባራዊ ልታደርግ ነው። የሀገሪቷ ጠቅላይ ሚኒስትር ሪሺ ሱናክ በመጪው ሰኔ በሚደረገው ምርጫ የሚመረጡ ከሆነ ፖሊሲው ተግባራዊ ይሆናል ተብሏል። እርግጠኛ ነኝ ደግሞ የእንግሊዝ ብሔራዊ ቡድን ተጫዋቾችን አይተው ተናደው ነው የሚሆነው። ዓለም ዋንጫ መብላት ካቃታቸው ይዝመቱ ብለው ወስነው ይሆናል። በዚህ አቋማቸው እንግዲህ ብሔራዊ ውትድርና ያልተሳተፈ ከፕሪሚየር ሊጉ ማሰናበቷም አይቀርም። የነ ዩክሬን እጣ ፈንታ እንዳይደርሳት ፍራቻም ይሆናል። የሰማችሁት ነገር አለ እንዴ? እስቲ እኛም እንዘጋጅ። በስተመጨረሻ እንግዲህ ወንዶች ከእባብ ባልተናነሰ ሁኔታ እየተጣጠፉ ቲክቶክ ላይ መጨፈር ትተው እንደ ወንድ act ማድረግ ሊጀምሩ ነው ማለት ነው።
ወይ ብሪታንያ፣ 18 ዓመት የሞላው ያላገባ ስትል ነበር የምንሰማው። ጭራሽ በ18 ዓመት ውትድርና ይገባል ብላ አስደንጋጭ prank ሰራች። ጠቅላይ ሚኒስተሩ ግን የቤተሰቡ ክትትል ተለይቷቸው እንዳደጉ ይሄ ፖሊሲያቸው ማረጋገጫ ይሆናል። ምን አይነት ህግ ነው?
8ኛው ሺህ መድረሱን ከሚጠቁሙ ነገሮች አንዱ እንደዚህ አይነት ህጎች ናቸው። አውሮፓውያኖቹ ወደ አፍሪካ የሚሰደዱበት ጊዜ ደረሰ። በዚህ አይነት የብሪታንያ ወጣቶች እድሜ ሲጠየቁ እንደ ሀገራችን አርቲስቶች ያለፈው ዓመት 17፣ በዚህኛውም ዓመት 17፣ በቀጣዩም ዓመት 17 ማለታቸው እንግዲህ ምንም ፀሐይ የሞቀው ነገር ነው። ይህ በእንዲህ እንዳለ ጠቅላይ ሚኒስተሩ ይመርጣሉ ተብሎ የሚጠበቁት ልጆቻቸው ከቤት አልወጣ ያሏቸው ወላጆች ናቸው። እነሱ ናቸው ይመርጣሉ ተብሎ የሚጠበቁት።
ኢትዮጵያውያን ተመራማሪዎች በዓለም አቀፍ የ ICT ፍጻሜ ውድድር አሸነፉ። ኢትዮጵያውያን ተመራማሪዎች በቻይና በተካሄደው የህዋዌ ዓለም አቀፍ የ ICT ፍጻሜ ውድድር ሶስተኛውን ሽልማት አሸንፈዋል። አስቡት እስቲ፣ ጃፓንና ቻይናን በልተን በ ICT ካሸነፍን እንዲሁ ፈርተን ነው እንጂ እኮ ኒውክለር መስራት ራሱ እንችላለን። እውነት ብዙ ነገር ብያችኋለሁ አይደል? ይቅር በሉኝ፣ ትችላላችሁ። Assistant artificial intelligence ሰርታችሁ ድምፄን መጠቀም ከፈለጋችሁ ደግሞ አሳውቁኝ። እነዚህ ልጆች የኢትዮጵያን ብቻ ሳይሆን የአፍሪካንም ስም ነው ያስጠሩት። አድናቆት ይገባቸዋል። እኛ ኢትዮጵያውያን እንግዲህ የመወዳደሪያ መስመር ላይ እስክንገባ እንጂ ከገባም በኋላ ማሸነፋችን አይቀርም። ያው እግር ኳስ ላይ ብቻ ትንሽ ነው የተደካምነው።
ቻይና ሼንዘን ከተማ በ computing track የተሳተፉት ሶስት ኢትዮጵያውያን ተማሪዎች ሶስተኛውን ሽልማት ከማሌዥያ፣ ሜክሲኮና ኬንያ ቡድኖች ጋር ተጋርተዋል። ወትሮም ባህላችን ተካፍሎ መብላት ነው። ሶስተኛ በእውነት በጣም ትልቅ ውጤት ነው። ሀገሬ እኮ ድሮም በዓለም አቀፍ መድረክ ስሟ ከፍ እንዳለ እንጂ አሳፍራን አታውቅም። በቃ ያው ስለ እግር ኳስ አይወራ፣ ስለ እሱ እያወራ እንዳልሆነ ይታወቅልኝ። የትምህርት ሚኒስቴር የተማሪዎችን ዓለም አቀፍ ተወዳዳሪነት እድል የሚፈጥሩ ውድድሮች ላይ ተሳትፎን በማሳደግ ከዓለም አቀፍ ድርጅቶች ጋር መስራቱን አጠናክሮ እንደሚቀጥል ገልጾ ውድድሩን ላሸነፉ ተማሪዎች የእንኳን ደስ አላችሁ መልእክት አስተላልፏል። እንኳን ደስ አላችሁማ እኛንን የምንላቸው፣ እናንተ ግን ሸልሟቸው እንጂ በገንዘብ ባትሸልሟቸው እንኳን ቢያንስ ቢያንስ ስራቸውን የሚያሳድጉበት የቴክኖሎጂ support አድርጉላቸው። ሌላም ሌላም ማበረታቻ ቢደረግላቸው እነኚህ ልጆች አንደኛ ለመውጣት ቀን ከሌት የማይሰሩበት ምንም ምክንያት የለም።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ያላደረጋችሁ ሰዎች subscribe ማድረጋችሁ እንዳይረሳ። ምርትና አገልግሎትዎን ለማስተዋወቅ ከታች በተቀመጠው ስልክ ቁጥር ይደውሉልን። ከጄሪ ጋር መልካም ቆይታ።
በነገው ዕለት ማለትም በግንቦት 21 ወይም May 29 Biscuit Day ተከብሮ ነው የሚውለው። እንደውም ካልተወሻሸን ሁላችንም ልጅ እያለ የምንመኘው ምኞት ስናድግ ስራ ሰርተን ብዙ ገንዘብ አግኝተን ብዙ ብስኩት መግዛት ነበር። ታዲያ አሁንስ ምን ሀሳባችንን አስቀየረን? ሆድ ላይ ጠብ አለማለቱና ጥርሳችንን መታመማችን በቃ። እንደዛ ባይሆንማ ልክ እንዳደግን ጤፍ መሸመት የታባቱ ብለን የብስኩት ገበያ ስንከራከር ታገኙን ነበር። ብስኩት እገዛልሻለሁ ጎሽ፣ ብስኩት እገዛልሃለሁ አቡሽዬ ጎሽ የሚጣዬ እየተባለን የከፈልነው መስዋዕትነት እኮ የሚረሳ አይደለም። እንደው እነሱም አያዙንም እንጂ ዝመቱ እንኳን ቢሉን እኮ ለብስኩት ብለን መዝመታችን የማይቀር ነገር ነበር እንዴ። አብሶ በዓል ሲመጣ አዲስ መጣ የተባለውን ውዱን ብስኩት ገዝተን በጓደኞቻችን ፊት እየተኩራራን ግመጥ ስናደርግ የነበረን ደስታ ከምንም ነገር ጋር የሚወዳደር አልነበረም። ያንን ብስኩት መብላታችንን ደግሞ ጓደኞቻችን ከቀናት በኋላ ሊረሱ ስለሚችሉ ብለን ስለምናስብ ልጣጯን አጣጥፈን እናስቀምጣታለን። እና ይሄንን ብስኩት እኮ በልቼ ነበር ብለን ያው እንጎረርበታለን። አይ ልጅነት። አሁንም ግን በፊት በምንወደውና በምንጓጓለት ልክ አንብላው እንጂ ለብስኩት ያለን ፍቅር አያጠራጥርም። ስለዚህ በነገው ዕለት ብስኩታችንን ገዝተን በመብላት ቀኑን እንድናሳልፍ እጠይቃለሁ። በልጅነታችሁ ብስኩት አልሰጥም ብለን ስናስቀናችሁ የነበራችሁት ጓደኞቻችን ደግሞ አስታውሱን። ያው አሁን ልንጋብዛችሁ እንችላለን። ውድ ተመልካቾቻችን አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዛሬ ደግሞ ሳሚን ይዘነው መጥተናል። እንኳን ደህና መጣ ሳሚ።
እንኳን ደህና ቆየሽ ጄሪ።
ከሰሞኑ እየተወራ ስላለው የፈረንሳዩን ከንቲባ ስላታለለችው ጠንቋይ ምን ታስባለህ?
ጠንቋይ ለራሱ አያውቅም ሲባል ነበር የማውቀው። ይቺ ግን ለራሷ ማወቅ ተርፋ ለቤተሰቦቿም ተረፈች እኮ።
ስለ ጠንቋያው ምን ታስባለህ አንተ?
ኦ እኔማ ምን አስባለሁ፣ እነሱ ግን እኔን አስቡኝ።
አሀ ጠንቋይ ትፈራለህ ማለት ነው?
ምን ያስፈራኛል? አልደርስባቸው አይደርሱብኝ። ከንቲባ አይደለሁም መቼም እንደዚህ ጠንቋይ ይተናኩለኛል ብዬ የምሰጋው።
እሱስ እውነት ብለሃል።
እና ደግሞ አሁን ልክ እንደ ለከፋ ነው የጠንቋዮች ስራ።
እንዴት?
የሆነች ንግግር ጣል ያደርጉልሻል። እሺ ከዛ እስካልሽ ወሬያቸውን ይቀጥላሉ። እየተከፈላቸው ነው ግን። እኔ ጠንቋይ የሚመስለኝ የምንፈልገውን ተናጋሪ፣ የምንፈራውን አፍረጥርጦ ነጋሪ ነው የሚመስለኝ። እዛው ስጥ ጠልፍ አድርገው ይይዙሻል። አበቃ።
እና መፍትሄው ምንድን ነው ብለህ ታስባለህ?
በጥፊ ማጮል። አዎ ምን ነው ሰማያዊ ሰይጣን አንቺን እንደ ጅራፍ ከሚያጮህሽ ከእነሱ ጋር ተሰባጥረሽ እዚሁ ፈጣን እርምጃ መውሰድ አይሻልም?
ልክ ነህ፣ ልክ ነህ። ግን ትንሽ አስደነገጥከኝ። ይሄን አልጠበቅኩም።
አይዞሽ፣ አያስደነግጥም። አስቢበት።
አይ ጥሩ ነጥብ ነው ያነሳው። እሱማ በተጨማሪ ሌላ ማስተላለፍ የምፈልገው ነገር አለ?
ያው አሁንም እዛው እየካደማችሁ ላላችሁ ሰዎች አስቡበት ነው የምለው።
ስለመጣህ በጣም አመሰግናለሁ ሳሚ።
እኔም አመሰግናለሁ ጄሪ።
ተመልካቾቻችን ከሳሚ ጋር የነበረን ቆይታ ይህንን ይመስላል። መልካም ጊዜ።
ይሄማ ጥልቅ ጥላቻ ነው። እኔ ውዲቱ አይንሽን ላፈር ይበላኝ። እኔ ሳይ እኮ ምግብ መቅመስ አይችልም ነበር።
ምን ገጠመሽ የኔ? እስቲ አረፍ በይ፣ አረፍ በይ። ይኸውልሽ እኔ ጋር መጥቶ በፍጹም በፍጹም መፍትሄ ሳያገኙ መሄድ ይባል ነገር የለም።
እሺ ምን ላድርግ? የማደርገው ነገር ግራ ቢገባኝ ነጋ ጠባ ማማረር ቢሰለቸኝ እኮ ነው አንተ ጋር መፍትሄ ካለ ብዬ የመጣሁት።
በጣም ጥሩ ዘይደሻል። ይኸውልሽ እኔ ጋር መጥተው መላ ያላገኙ ጥቂቶች ናቸው። ብቻ አንቺ የሚጠበቅብሽ ከጥቂቶቹ መሀል እንዳትሆኚ መጠንቀቅ ነው።
እኔ በምንም አይነት መንገድ ይሁን ብቻ ጉዳይ እንዲሳካልኝ ነው የምፈልገው።
ቅንጣት ታክል ጥርጥር እንዳይገባሽ። ብቻ አንቺ መጠንቀቅ ያለብሽ ኪሴ እንዳይጎድል ነው። ይኸውልሽ ድንገት ተዘናግተሽ ኪሴ low ካለብሽ አገልግሎትሽ እንዳለ stuck ያደርጋል።
ለገንዘብ አታስብ። በቻልከው ፍጥነት ግን ችግሬ እንድቀርፍልኝ እፈልጋለሁ።
በሚገባ ተግባብተናል። የተግባባንም ይመስለኛል። ይኸውልሽ አሁን ወደ ጉዳዩ መግቢያ መንደርደሪያ የሆነን ዘንድ በ65% ቅድመ ክፍያ ትከፊኝና ወደ ጉዳዩ እንገባለን። መጀመር እንችላለን።
ለጊዜው እንኳን ትንሽ ነው ያዝኩት። ይቅርታ በግራ እጄ ሰጠው።
ምንም ችግር የለውም። በእግርሽም ቢሆን ችግር የለውም። ዋናው እኔ ጋር መድረሱ ነው። ማለቴ ዋናው ጉዳይሽ ከስር መሰረቱ መነቀሉ ነው።
ልክ ብለሃል፣ ግን ለገንዘቡ ክፍያ ደረሰኝ እፈልጋለሁ። መስሪያ ቤት በሕክምና ውጪ ሂሳቡን ማወራረድ አለብኝ።
ደረሰኝ? ውይ ደረሰኝ እንኳን ለጊዜው የለኝም። ባይሆን ለመስሪያ ቤትሽ ከጣት አሻራዬ ጋር የመተማመኛ ደብዳቤ አያይዤ እጽፍላቸዋለሁ። ይኸውልሽ በነገራችን ላይ ቀላል ሰው አድርገሽኛል። ከማህተም ያላነሰ መተማመኛ የሆነ አሻራ ያለኝ ሰው ነኝ። እና አሁን ወደ ጉዳይሽ እንግባ እስቲ።
አይ ምኑ ልንገርህ፣ በፊት 24 ሰዓት በሙሉ አይኑን ከኔ ላይ አይነቅልም ነበር። ጭራሽ እፎይ ለማለት መነጽር ገዛውለት፣ በየት በኩል እኔን እንደሚያኝ ላለማወቅ ማለት ነው። አሁንስ አይኑን ስልኩ ላይ ተክሎ በእርግብግቢቱ እኮ ነው የሚያየኝ።
ለዚህ ነው ይኸውልሽ ጭራሽ ሀሳብ እንዳይገባሽ፣ እኔ ምን የመሰለ የአይን ዶክተር አውቃለሁ።
የአይን ዶክተር ደግሞ ምን ያደርጋል?
ምን መሰለሽ፣ ይሄ ችግር በዘላቂነት እንዲፈታ አይኑን እርግብግቢቱ ላይ መገጠም አለበት።
እንዴት ነው አይን እርግብግቢት ላይ የሚሆነው?
ይኸውልሽ አንቺ ተስማሚ እንጂ የዶክተሩ ጉብዝና ቀላል እንዳይመስልሽ። አይኑን ክርኑ ላይ ሳይቀር ነው የሚገጥምለት።
ክርን ላይ? አይ ይቅር፣ ሌላ መፍትሄ ካለ ፈልግ።
እሺ፣ ኳስ ማየት ይወዳል?
አዎ ይወዳል። የኬንያ ሊግ እንኳን አይቀረውም። እንዲሁ ቲቪ ላይ ተተክለዋል የሚውለው።
በጣም ጥሩ። ምን ታደርጊያለሽ መሰለሽ፣ ልክ ኳስ ሲጀምር ቴሌቪዥኑ ፊት ለፊት ሄደሽ ትቆሚያለሽ።
ለምን?
እንዲያይሽ አይደል የምትፈልጊው?
ሞክሬው ነበረ፣ ግን ቶሎ ስልኩ ላይ ነው የሚተከለው።
ምናልባት አንገቱን እንደደፋ መጋኛ መቶት ይሆን እንዴ?
እንዴ ምክር ነው ሟርት። ካልቻልክ አልችልም አትልም እንዴ?
ማን ነው የማይችለው? ቆይ ደግሞ ሳሚ የፍቅር እንጂ የጤና ችግር ይቀርፋል ያለሽ ማን ነው? እስቲ ንገሪኝ።
እየቀለድክ ነው? በል ጊዜን አታባክን። አሁን ስጠኝና ልሂድበት።
ይሰጥሻላ። ምን ትልቅ እንትን አደረገችው። ይኸው።
ምንድን ነው ይሄ?
አሻራ ያረፈበት የመተማመኛ ወረቀት።
የእኛ አማካሪ ገንዘቤን ነው ያልኩ።
ገንዘብ? የምን ገንዘብ? ምክሬን ውጠሽ ውጠሽ ገንዘቤን ታያለሽ እንዴ? እንደውም ልንገርሽ 35%ቷንም አፍንጫሽን ይዤ ነው የምቀበልሽ። አፍንጫሽን ይዤ።
ኧረ እንደዛ ነው ወይ? የማንም የሰው ከንቱ መጫወቻ ነው። ደፋር።
ታያለሽ። ተሳክቶልሽ መተሽ እንደምታመሰግኝም ታያለሽ። እርግጠኛ ነኝ። ትወረውራለች።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች መደወል ይችላሉ።
መልካም ጊዜ።